ሰገን የመዝናኛና የመረጃ ልዩ ዝግጅት ሰገነት። ሰገነት አሶኒያ መልቲሚዲያ ፕሮሞሽን፣ ፋና ብሮድካስቲንግ ኮርፖሬት፣ ጎንደር ፋና ኤፍኤም 98.1 ሬዲዮ ጣቢያ ዘወትር ሐሙስ ከረፋዱ 5 ሰዓት እስከ 6 ሰዓት። ሰገን የመዝናኛና የመረጃ ልዩ ዝግጅት ሰገነት።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ አድማጮቻችን፣ ሰገነት የመረጃና መዝናኛ የሬዲዮ ዝግጅት ጀምሯል።
ሰገነት የመረጃና የመዝናኛ ዝግጅት በአሶኒያ መልቲሚዲያ ፕሮዳክሽን እየተዘጋጀ ከጎንደር ፋና ኤፍኤም 98.1 ጋር በመተባበር ዘወትር ሐሙስ ከ5 እስከ 6 ሰዓት ወደ እናንተ ይደርሳል። ዛሬም ደግሞ እንግዲህ ሰዓቱን ጠብቆ እነሆ ይላል።
ዛሬ አብረናችሁ የምንቆየው እኔ ሳሙኤል አማረ፣ እንዲሁም ቴክኒኩን በመቆጣጠር ግርማ ያብርሃ አብሮን ይቆያል ማለት ነው።
እኔ ቤዛዊት አዱኛ፣
አድማጮቻችን ሀሳብ አስተያየት ካላችሁ በ058113737 አሊያም በ058 111 5848 በጽሁፍ መልእክት በ0965 32 8000 ላይ ልታደርሱን ትችላላችሁ። ዛሬ እንግዲህ መጪው ጊዜ የሰርግ ነው፣ የትዳር ነው። በመሆኑም ለአዲስ ተጋቢዎች እንዲሁም ደግሞ ከዚህ በፊትም ትዳር ላይ የነበሩ ጥንዶች ስለ ትዳር ዓለም በአብዛኛው ሀገራችን ላይ የሚፈጠሩት ትዳር የመፍታት ወይም ደግሞ ሰማንያ የመቅደድ ሁኔታ ለምን ይከሰታል፣ መፍትሄው ምንድነው የሚለውን ነገር አጭር መረጃ እናደርሳችኋለን።
አዎ፣ ትዳርን በተመለከተ ስንወያይ እንቆያለን። ቀደም ሲል እንዳነሳ ነው ስለ ትዳር እንወያያለን ባልነው መሰረት እንግዲህ ስለ ትዳር ሲታሰብ ከትዳር ውስጥ ከመግባታችን በፊት የተለያዩ ሂደቶች አሉ። ሰው በተለያየ አጋጣሚ ይተዋወቃል። ማለት በቀደመው ጊዜ በአባቶቻችን ጊዜ ባልና ሚስት ሳይተያዩ ሳይተዋወቁ ነው በቤተሰብ
ምርጫ ልጅ ለልጄ በሚለው
ልጅ ለልጄ ተባብሎ ነው ወደ ትዳር ዓለም ውስጥ።
ግን የሚገርመው በዛ ጊዜ አባቶቻችን በዛ ሰዓት እንደዛ ሆነው አግብተው በጣም ረዥም ዘመናትን በትዳር ላይ ሲያሳልፉ ይታያሉ።
እውነት ነው።
በአሁኑ ሰዓት ደግሞ ተጠናናን ተዋውቀናል ተብሎ የሚጋቡ ጥንዶች ደግሞ ጥቂት ጊዜ ሳይቆዩ የሚፋቱበት ሁኔታ አለና ይሄ ምክንያቱ ምንድን ነው የሚል ነው እንግዲህ ዛሬው መረጃችን።
አዎ፣ ማለት የሰው ልጅ በሚኖርበት ሰዓት የተለያዩ አጋጣሚዎች ሊፈጠሩ ይችላሉ። ህይወት ላይ ስትኖር ደግሞ አይደለም ሰውና ሰው ነውና ጉልቻና ጉልቻም ይጋጫል ይባላል እና
እንደ ተረታችን እየተገበር ነው አይደለም?
አዎ፣ እና በድሮ ጊዜ የነበረው ስርዓትና አሁን ላይ ደግሞ ያለው ስርዓት በጣም ይለያያል፣ ልዩነት አለው። እንግዲህ ያኗኗራችን ሁኔታ ይለያያል። ከዛም አንጻር እንደው ማለት ለሰው ልጅ አውቀው የምታረገው ነገር ነበር። እንደውም ብዙ ጊዜ አውቀው ስለገባህበት ልትቆይበት የምትችለውና ግን በመቆየት ደረጃ እንዳልከው አንተ በጣም የቀደሙ አባቶቻችን እናቶቻችን ናቸው ረጅም፣ አዎ፣ በመቻቻል።
ያው ወጣቶቹም አሁንም ያሉት ወጣቶች አይጠፉም ማለት ሁሉንም እያልን አይደለም። አሁንም እጅግ በጣም በትዳራቸው ላይ ተከባብረው ተዋደው አንተ ትብስ አንቺ ትብስ ተባብለው ለሌሎች ወጣቶች ወይም ለሌሎች ጥንዶች አርአያ ሊሆኑ የሚችሉ ጥንዶች ባለትዳሮች እንዳሉ እናምናለን። በዚህኛውም ገጽ ደግሞ ስታዩ ምናልባት የትዳራቸው ዘመን ባጭር የሚቀጭ፣ የመሰረቱትን ቤተሰብ የሚያፈርሱ፣ ለጋብቻቸው ያወጡትን ገንዘብ እንኳን ማለት ከቁብ ሳይቆጥሩ ወዲያው የሚፋቱ ሰዎች እናያለን። በተጋቡ በሳምንት፣ በሁለት ሳምንት፣ በአንድ ወር ውስጥና በአንድ ዓመት ውስጥ የሚፋቱ ጥንዶችን ማየት በአሁኑ ሰዓት የተለመደ ሆኗል።
አዎ፣ በጣም በጣም።
ስለዚህ የዛሬው መረጃችን ምን ይላል?
የኢትዮጵያን ትዳር አከርካሪ እየተሰበረ ያለው ምንድን ነው? ማለት ለመሰበሩ ምክንያት ምንድን ነው ነው የሚለው።
ወይዘሮ አበባ ገብረስላሴ ከባለቤታቸው ከአቶ ገብረ ክርስቶስ ጋር በትዳር 50 ዓመታትን ማሳለፋቸው ይነገራል። በቅርቡ ከ9 ልጆቻቸውና ከ17 የልጅ ልጆቻቸው ጋር በመሆን የ50ኛ ዓመት የጋብቻ በዓላቸውን አክብረዋል።
ከትዳር አጋራቸው ጋር ይህን ያህል ዓመት ሊኖሩ የቻሉት መቻቻል በመካከላችን ስለነበር ነው ይላሉ። የትዳር አጋራቸው ጥፋት ሳያጠፋ ቀርቶ አይደለም የሚሉት ወይዘሮ አበባ፣ ነገር ግን ተረጋግተው ሰከን በማለት ነገሮችን ለመፍታት መሞከራቸው ደስተኛ ትዳር ህይወት ለማጣጣም እንደረዳቸውም ይናገራሉ።
እንደ ባልና ሚስት ቁጭ ብሎ ለመነጋገር የከበዳቸው ጥንዶች፣ ልጅ ስለወለዱ ብቻ አብረው የሚኖሩ ባልና ሚስት፣ እርስ በርስ ጣት በመቀሳሰር የሚወነጃጀሉ አጋሮች ማየት ግን የተለመደ ነው በዚህ ሰዓት።
ይህ አለመግባባት አድጎ ሰማንያቸውን የቀደዱ የመሰረቱትን ቤተሰብ የበተኑም ቀላል አይደሉም።
ለመሆኑ የኢትዮጵያውያን የትዳር አከርካሪ ምን ይሆን እየሰበረ ያለው ስንል ከ10 ዓመታት በላይ በጋብቻና ቤተሰብ ማማከር ላይ የቆዩትን ትዕግስት ዋልተንጉስና እንዳልክ አሰፋን ጠይቀን ነበር።
ትዕግስትና እንዳልክ ባለፉት 10 ዓመታት በትዳር ምክር ላይ የሰሩ ሲሆን የእርቅ ማዕድ ሚዲያ ኮሚኒኬሽን መስርተው የተለያዩ ተግባራትን በማከናወን ላይ ናቸው ይላል ቢቢሲ።
የትዳርና የፍቅር ግንኙነት ፈተና ላይ ከሚጥሉ ነገሮች መካከል ይላል እንዳልክ፣ ጥንዶች ስለ ትዳርና የፍቅር ግንኙነት ያላቸው እውቀት ማነስ አንዱ ነው።
ትዕግስት በበኩሏ ትዳር እኮ የሚጀመረው ከራስ ነው ትላለች። የትዳር አጋር ከመመልከት በፊት ራስን መመልከት እንደሚገባ ትገልጻለች።
ሰዎች ስለ ትዳርና ስለ ፍቅር ያላቸው እውቀት የተዛባ መሆን፣ የኢኮኖሚ አቅም መዳከም፣ የባህል ልዩነት፣ አስተሳሰብ፣ የትምህርት ደረጃ የትዳርና የፍቅር ግንኙነትን አጥባቂ ውስጥ ከሚጥሉ ወይም አጣብቂኝ ውስጥ ከሚያስገቡ መካከል ይጠቀሳል ያለው እንዳልክ፣ በይበልጥ ግን በሁለት የትዳር አጋሮች መካከል ያለ የተግባቦት ክህሎት ማነስ የችግሮች ሁሉ መንስኤ ሆኖ እንዳገኘውም ይጠቅሳል።
ወይዘሮ አበባ በበኩላቸው አማቴንም ሆነ ምራቴን እንደ ቤተሰብ መቀበሌ እና ደስተኛ መሆኔ ትዳሬ እንዲሰምር ረድቶኛል ይላሉ። እኔና ባለቤቴ ተጣልተን እናውቃለን፣ ግን መቻቻል እስከዛሬ አኑሮናል በማለት ከፍቺ ይልቅ ፍቅርን አስቀድመው እዚህ መድረሳቸውን ይመሰክራሉ።
ከትዳር በፊት ራስን ማየት ይላል። ትዕግስት ባለፉት ዓመታት የትዳር አጋሮቿንና ቤተሰቦቿን በምክክር ስታገለግል ያስተዋለችውን ዋናው ነገር ትዳርን በመሪነት የሚሾፍረው ሁለቱ ጥንዶች ለራሳቸው ያላቸው ግምት መሆኑን ነው።
ይህንኑ ሀሳብ ስታፍታታ ወይም ስታብራራ ትዳር እንደተጀመረ ወንዱም ሆነ ሴቷ መልአካዊ ባህሪ ያሳያሉ በማለት ነው የምትገልጸው። ችግሮች መከሰት የሚጀምሩት እያደር ነው። ቀን ቀን ወልዶ በትዳር የዕለት ተዕለት አዙሪት ውስጥ የፍቅር ማዕበሉ ጸጥ ሲል ወይም ደግሞ ሲረጋጋ ማለት ነው። የጥንዶቹ የግል ማንነት የሚመራው ለራሳቸው ያላቸውን አመለካከት መግለጥ ይጀምራል ስትል ሀሳቧን ታብራራለች።
አክላም ትዳር የሚመሰርቱ ጥንዶች በቅድሚያ ኪሳቸውን ወይንም የባንክ አካውንታቸውን እንደሚያዩት ሁሉ ለራሳቸው ያላቸውን እምነትና አመለካከት ማየት እንደሚያስፈልገው ትጠቅሳለች ትዕግስት።
ሁለት ተቃራኒ ጾታዎች ከትዳር መመስረታቸው በፊት በቅድሚያ ከራሳቸው ጋር ያላቸው ግንኙነት ምን ይመስላል የሚለውን መፈተሽ፣ የጎደለን ነገር መመልከት፣ የሚፈሩትን ነገር ሳይደብቁ ይፋ አውጥተው መነጋገር ወሳኝ መሆኑን ትመሰክራለች።
እንዳልክና ትዕግስት በትዳርና በፍቅር ግንኙነት ውስጥ በተደጋጋሚ የሚስተዋሉ ነገሮች አማካሪ አለመኖር እንደ ችግር ያነሳሉ። ወይዘሮ አበባም ሁሌም ምን ነው አማካሪ በኖረ ብለው እንደሚያስቡ ከቢቢሲ ጋር ቆይታ በነበራቸው ሰዓት ተናግረዋል። ጥንዶቹ ወደ ጋብቻ ከመሄዳቸው በፊት ሊመሰርቱ ስለሚያስቡት ቤተሰብ፣ ቤተሰቡ ስለሚኖረው ግብ፣ እሴቶች፣ ሌሎች ነገሮች ቁጭ ብለው የሚያማክሩ ወገን አለመኖሩ ወደ ትዳር ዘለው የሚገቡ ጥንዶች የሚገጥማቸውን ተግዳሮት በራሳቸው ብቻ እንዲወጡ ያደርጋቸዋል ይላሉ ባለሙያዎቹ።
እንዳልክ ይህንን ሀሳብ ለማጠናከር ትዳር በእውቀት ነው የሚመራው ይላል። ትዳር ምንድን ነው፣ እንዴት ይመራል የሚሉና የወንድና የሴት ተፈጥሮ ማዕከል ያደረጉ መሰረታዊ እውቀቶችን እንደሚያስፈልጉ ይናገራል።
እውቀቱ ከየት ይገኛል ሲልም ይጠይቃሉ። ትዳርን በሁለት እግሩ አቋም ጠንካራ የቤተሰብ መሰረት ለማድረግ ተቋማት ያስፈልጋሉ ይላሉ ሁለቱ ባለሙያዎች።
ወይዘሮ አበባ የቀደሙ ሰዎች ትዳራቸውን እንዴት እንደመሩ በመጠየቅ ትምህርት ለማግኘት ይጥሩ እንደነበር ነግረውኛል። የማህበራዊ ተቋማት ባህላዊ መስተጋብር ያለውን እውቀት መጠቀም፣ የመንፈሳዊ እናቶች አባቶች እንዲሁም ተቋማቱን መጠቀም፣ በተጨማሪም በሙያ የሰለጠኑ የጋብቻ ምስክር አገልግሎት የሚሰጡ ባለሙያዎችን መጎብኘት ስለ ትዳርና ግንኙነት እውቀት የምናገኝባቸው ስፍራዎች መሆናቸውን እንዳልክ ይናገራል።
ጎጆ መቀለስ ወይንም ሶስት ጉልቻ መመስረት ወልዶ ከመሳም አንድ ጣሪያ ስር ከመኖር የዘለለ መሆኑን የሚያማክር ወገን መኖር እንዳለበት ትዕግስት ትናገራለች።
ሙዚቃ አድምጠን እንመለስ። አድማጮቻችን እንግዲህ ስለ ትዳር ነው እያወራን ያለ ነው። በአብዛኛው በወቅቱ ማለት በዘመናችን ብዙ ጊዜ ወጣቶች ወደ ትዳር ገብተው ትዳራቸው ሳይረዝም ወይም ደግሞ ረዥም ጊዜ ሳይጓዝ ይቋጫል በአጭር ጊዜ። እንዲሁም ደግሞ ለኛ አርአያ ሊሆኑ የሚችሉ ጥንዶች ደግሞ ረዥም ጊዜ አብረው ቆይተው ወልደው ስመው ምስክርነታቸውን ያሳያሉ። በመሆኑም እንግዲህ አሁን እያወራን ያለ ነው ቢቢሲ Amharic ወይም ቢቢሲ አማርኛው በትዳር ላይ የሰራውን መረጃ ነው ለእናንተ እያቀበልን ያለ ነው። እንግዲህ ትንሽ ሙዚቃ አድምጠን ደግሞ ተመልሰን የቀረው መረጃ እናካፍላችኋለን። አብራችሁን ቆዩ።
አድማጮቻችን ከሙዚቃ ግብዣ በኋላ ተመልሰናል። እያወራን ያለ ነው ስለ ትዳር ነው። እንግዲህ ኢትዮጵያውያን ያለ የትዳር ውስጥ አከርካሪው እየተመታ ይገኛልና ምክንያቱ ምንድን ነው፣ መፍትሄዎቹስ ምንድን ናቸው የሚለውን እየተነጋገርን እንገኛለን።
ጥሩ፣ ከአቆምንበት እንጀምራለን። ሰዎች ወደ ትዳር ከመግባታቸው በፊት ስለ ተፈጥሯዊ ባህሪያቸው ማወቅ ተገቢ ነው የሚለው እንዳልክ የሴት ተፈጥሯዊ ባህሪ ምንድን ነው?
የወንዱስ ባልነት የሚጠይቀው ኃላፊነት ምንድን ነው? እናትነትና አባትነት ውስጥ ያሉ ኃላፊነቶች ምንድን ናቸው? የሚለውን ማወቅ ጥንዶቹ በጋብቻቸው ውስጥ በመረዳዳትና በአግባቡ ለመተዋወቅ እንደሚረዳቸው ይናገራል።
የወንድ ልጅ ደመነፍሳዊ ባህሪ መጠበቅ፣ መከላከል መሆኑን ማወቅ፣ ሴቷ ደግሞ ነገሮችን ዘርዝሮ የመረዳት፣ ኢኮኖሚያዊ ጉዳቶችን በተመለከተ ተፈጥሯዊ ክህሎቶችና እውቀቶች እንዳሏት መረዳት ትዳርን በእውቀት ለመምራት የሚረዱ መግባቢያዎች ናቸው ይላሉ።
ወንድ ችግሮች ሲገጥሙት ወደ ራሱ ተፈጥሯዊ ዋሻ ገብቶ መፍትሄ እንደሚፈልግ መረዳት፣ ሴቶች ችግር ሲገጥማቸው ደግሞ ተነጋግሮ የሚፈቱበት መንገድን ተፈጥሯዊ እንዳላቸው ማስተዋል ችግር በሚገጥምበት ወቅት መፍታት የሚቻልባቸው መንገዶችን እንዲያውቁ ይረዳቸዋል ይላል እንዳልክ።
ሁለቱም ጾታዎች እንዳላቸው የሌላቸውም ተፈጥሯዊ ባህሪ መረዳት ሲችሉ ችግር በገጠማቸው ወቅት እንዴት እንደሚፈቱትና እንዴት በጋራ እንደሚወጡት ይረዳዳሉ። ካልሆነ ግን ላለመግባባት ኩርፊያና ቅያሜ ያጋልጣል ይላሉ።
እነዚህ እውቀቶች ከንባብ፣ ከባለሙያ አሊያም ከበይነ መረብ ማግኘት እንደሚቻል ይጠቅሳል። ትዕግስት በበኩሏ ከመጽሐፍት ሆነ ከበይነ መረብ የምናገኛቸው እውቀት ለመውሰድ በቅድሚያ በራሳችን ያለብንን ክፍተት መረዳትና ያንን ለማስተካከል ዝግጁነት ሊኖረን እንደሚገባ ትናገራለች።
ጎጆ ከመቀለስ ከሶስት ጉልቻ በፊት ራስን መስራት ቢቀድም መልካም መሆኑን ትናገራለች። አንድን ትዳር የሚመራው የሁለት ሰዎች መዋደድ፣ ሁለቱ ሰዎች ያላቸው ገንዘብና ፍቅር ሳይሆን ብቻ ለራሳቸው ያላቸው ግምት ጭምር ነው ስትልም ሀሳቧን ታጠናክራለች።
የሶስት ጉልቻ ፈተናዎች ይልና ትዕግስትና እንዳልክ በ10 ዓመታት የማማከር ልምዳቸው ኢትዮጵያዊ ጥንዶች ወገቤን እንዲሉ ያደረጋቸው ጉዳዮችን ታዝበናል ይላል።
ችግር ውስጥ የገቡ ባለትዳርና ቤተሰቦች ውስጥ የሚታዩ መሰረታዊ ችግሮች አለመተማመን፣ አለመስማማት፣ የቤተሰብ ጣልቃ ገብነት፣ ለራስ ያለ ግምት መውረድ፣ ወሲብና መግባባት አለመቻል መሆናቸውን የምትዘረዝረው ትዕግስት ናት።
ነገር ግን የእነዚህ ሁሉ ችግር ምንጭ ከስሩ የመንገል ተብሎ ሲቆፈር ጥንዶቹ ለራሳቸው የሚሰጡት ስፍራ ገኖ እንደሚታይ ትጠቅሳለች።
ያለመግባባት ምክንያት ሆነው በጥንዶች መካከል የሚነሱት ነገሮች በአጠቃላይ ከላይ የሚታዩ በሽታዎች ምልክቶች እንጂ ራሱ በሽታው አይደለም ስትልም ታጠናክራለች።
በትዳር ውስጥ አንዳንዱ ለራሱ ያለው ግምት እኔ ብቁ ነኝ በሚል ማንነት የተለበጠ ሲሆን፣ ሌላው ደግሞ ብቁ አይደለሁም በሚል የራስ መተማመን ማጣት የተናጋ ነው የምትለው ትዕግስት ብቁ አይደለሁም፣ ተወዳጅ አይደለሁም የሚል አጋር የሌላኛውን አጋር አይሰማም ወይም ደግሞ በተነጋገሩ ለመስማማት ቦታ የለውም በማለት ያለመግባባቱን ስር ማሳያ እንደሚያስፈልግ ትመሰክራለች።
በስራው አጋጣሚ እኔ ያልኩት ይሁን ብቻ የሚሉ ጥንዶች ገጥመዋት ማየቷን በማስታወስ ተቀባይነት የለኝም፣ ተወዳጅ አይደለሁም የሚለው ሀሳብ በተለይ ከትዳር አጋር የሚመጣን ሀሳብ ውድቅ ማድረግ ከሆነ ደግሞ እንደ ጥቃት የመቁጠር ዝንባሌ አዳብሮ ማስተዋሏን ትነግራለች።
ስለዚህ ጥንዶቹ ስለራሳቸው የሚሰማቸውን ነገር ምን እንደሆነ ማጤንና መፈተሽ ቀዳሚው ነገር ቢሆን የሚል ሀሳብ ታነሳለች።
ለራሳቸው ዝቅተኛ ግምት የሚሰጡ ሰዎች በትዳራቸው ላይ ቁጡ፣ ጯሂ፣ ለማንኛውም ነገር ቀድመው መልስ የሚሰጡ፣ ሁሉን ነገር አውቃለሁ የሚሉ ስለመሆኑ ለትዳር አጋራቸው ፈታኝ ይሆናሉ ስትልም ሀሳቧን ታጠናክራለች።
የትዳር ስንክሳሮች ብዙ ቢሆኑም የሚለው እንዳልክ ችግሮች ሁሌ መፍትሄ እንዳላቸው መረዳት ለጥንዶቹ ቀዳሚ ነጥብ መሆኑን ወይም መሆን አለበት ይላል።
ሌላው እንዳልክ የሚያነሳው ነጥብ ከመፋታት ይልቅ ችግርን መፍታት አስፈላጊ በመሆኑ ተረጋግቶ የጥሞና ጊዜ ወስዶ ለችግሮቻቸው መፍትሄ መስጠትን ይመክራል።
ችግሮቻቸውን ራሳቸው መፍታት ካልቻሉ ለሌላ ወገን እድል ሊሰጡ ይገባል የሚለው እንዳልክ የጋብቻ ምስክር ባለሙያዎች፣ የሃይማኖት አባቶች፣ በእድሜ በሰል ያሉ ሰዎች ለዚህ መፍትሄዎች ናቸው ይላል።
ትዳር ከተመሰረተ በኋላ በዕለት ዕለት ሕይወት ውስጥ ግጭት ተከስቶ የነበረው እንዳልነበር ሲሆን አፍ ቁልምጫን ረስቶ ዘለፋ ሲቀድም የሚያሳየን የትዳር የፍቅር ባንክ ውስጥ ያለው ሕይወት ማለቁን ነው ይላል እንዳልክ።
ከዚህ አንጻር ሁለቱም ባለሙያዎች በአንድ ድምጽ የሚስማሙት በትዳር ውስጥ የሚኖር ፍቅር በክፉ ጊዜ እንደሚቀመጥ ገንዘብ ነው ማለት ነው። ማንኛውም ባለትዳር በትዳር ውስጥ የሚፈጠሩ የትኛውኖቹም ግጭቶች ችሎ የሚኖረው ጥንዶቹ በደህና ጊዜ ያጠራቀሙት ፍቅር መሆኑን መረዳት ይኖርባቸዋል።
የፍቅር ካዝናችሁ ባዶ ከሆነ መልሶ በስሜት በመተካከም፣ ፍቅርን በመገላለጥና አንዳችሁ ለአንዳችሁ ያላችሁን ስሜት በመገላለጥ የተቋረጠውን ትዳር ዳግም ማሞቅ እንደሚያስፈልግ ትዕግስት ትናገራለች።
ትዳር ውስጥ ግጭት ተከስቶ ሽማግሌ የሚቀመጡ ሰዎች በቅድሚያ የሚሰሙት ግጭቱ የተጀመረው ትናንት አለመሆኑን እንደሆነና የምትናገረው ትዕግስት ከዓመታት በፊት የጀመረው የጠብ እርሾ ተብላልቶ ወደ አደባባይ እስኪወጣ ያኖራቸው የተጠራቀመው የፍቅር ቁጠባ ሂሳብ እንደሆነ ትገልጻለች።
ባለቤቷ ወይንም ባለቤቱ በፍቅር ወቅት የቆጠቡት የፍቅር ሂሳብ ካለቀ እንደ አዲስ የሚያዋጡት የፍቅር ሂሳብ መኖር አለበት ሲል እንዳልክ ይመክራል።
በትዳር ውስጥ አንዳንድ ባልና ሚስት በአካል እንደማይተፋፈሩ ሁሉ በስሜት ራቁት መሆን እንደሚያስፈልጋቸው የምትናገረው ትዕግስት ደግሞ በመካከላቸው ሚስጥር መኖሩና መደባበቅ መፈጠሩ ለግጭት እርሾ ትቶ እንደሚያልፍ ታስረዳለች።
ነገር ግን ይህ ግልጽ መሆን በአንድ ጊዜ የሚመጣ ሳይሆን በሂደት መሆኑንም ታሰምርበታለች። ባልና ሚስት ከተጋቡ በኋላ የሚኖራቸው ቅርበት የበለጠ እየጠነከረ የሚሄደው ባልም እናት አባቱን ትቶ ሚስትም ቤተሰቦቿን እርግፍ አድርጋ ከትዳር አጋሯ ጋር የምትጣበቀው በሂደት መሆኑንም ታሰምርበታለች።
ጥንዶች ለቤተሰቦቻቸው ያላቸው ስሜትና ቅርበት የግጭትና የፍቺ ምክንያት ሆኖ እንደሚታይ በማስታወስ ከትዳር ተጣማጃቸው ጋር የሚኖረው ቅርበት ሂደት መሆኑን በማስታወስ ለሁለቱም ጠቃሚ መሆኑን ትናገራለች።
ሚስጥርንም ሆነ ሌሎች ጉዳዮችን ግልጽልጽ አድርጎ ለመነጋገር በስሜት ራቁት አለመሄድ ጊዜ እንደሚያስፈልግ ትዕግስት ትናገራለች።
ስለ ትዳር መቼ ነው ምክር የምንጠይቀው የሚል ጥያቄም ያነሳሉ። የትዳር የመጀመሪያው ወራቶች ሁሉም ነገር ጡም መዓዛ ያለው መስኩ አበባ እዳው ገለባ የሆነበት ጊዜ መሆኑን በማስታወስ አዲስ ተጋቢዎች በቅድሚያ ራሳቸውን ፈልጋችሁ አግኙ ብሎ መምከር አይደለም ራሴን የትዳር አጋሬን ፈልጌ አግኝቻለሁ ወደሚል ምላሽ ሊያመራ ይችላል የምትለው ትዕግስት ናት።
ቅድመ ጋብቻ ትምህርት የሚሰጠው ሁሉን ነገር ጨርሶ ለመጣ ሰው ሲሆን እንደሚያስቸግር በመጥቀስ ታዳጊዎች ስለ ራስ ማወቅ በእድሜያቸው ለጋነት ቢማሩ ጤናማ ትዳር ለመመስረትና ጤናማ ቤተሰብ ለመምራት ይረዳቸዋል ይላሉ ባለሙያዎች።
ከቅድመ ጋብቻ ትምህርት በፊት ቀድመው የሚሰሩ ነገሮች ቢኖሩ መልካም ነው በማለት አፍላ ወጣትነት ላይ ያሉ ስለ ራሳቸው ፍላጎት ማግኘት፣ እሴትን ማስቀመጥ፣ ስለ ፍቅር ግንኙነት የትዳር አጋር የመማከራቸውን ቢኖር መልካም ነበር ትላለች።
እንዳልክ በበኩሉ በሁለተኛ ደረጃ ትምህርት ቤቶችም ውስጥ ሆነ በከፍተኛ ትምህርት ተቋማት ትምህርቱ ቢኖር ጤናማ ቤተሰብ ለመመስረት እንደሚረዳም ይናገራል።
ከመጋባታቸው በፊት ልጅ ወልደው ቤት ውስጥ ሆነው ለማሳደግ የተስማሙ ሚስቶች ወይንም ልጆቹ እናታቸው ስራ ፈታ እንድታሳድግ በሚፈልግ ባል መካከል አለመግባባት የሚነሳው በቅድሚያ የህይወት እሴቶቻቸው ሲበይኑ በግልጽ ባለማስቀመጣቸው መሆኑን ትዕግስት አብራራለች።
ትምህርት መማር እፈልጋለሁ፣ ከልጅ ጋር ቤት ውስጥ ታስሮ መዋል ጨነቀኝ፣ መማር የልጅነት ህልሜ ነበር የሚሉ ነገሮች የሚመጡት በቅድሚያ በግልጽ የተበየነ የህይወት እሴት ባለመኖሩ መሆኑን ትገልጻለች።
ይህ ንግግር የተጀመረው ትዳር ከተጀመረ በኋላ ከሆነ ደግሞ የትዳር አጋሩ ከጊዜ በኋላ የመጣ ባህሪ እንደሆነ እንዲሰማውና ለጠብ መንስኤ እንዲሆን እንደሚያደርግ ታስረዳለች።
የፍቅር ጓደኛ አሊያም የትዳር አጋር ከመጣመራችን በፊት ስለ ግንኙነቱ በደንብ ራሳችንን በእውቀት ማነጽ እንደሚያስፈልግ የምትመክረው ትዕግስት አንድ ጊዜ ምርጫ ካደረጉ በኋላ ስለ ራስ አመለካከት፣ ለራስ ስለሚኖር ክብር፣ ከራስ ጋር ስለሚኖር ግንኙነት፣ ፍላጎትን ስለመለየት ወይም ደግሞ እሴትን ስለማስቀመጥ ማወቅና ተገቢውን እርምጃ መውሰድ አስፈላጊ መሆኑንም ትናገራለች።
የትዳር አጋሮች ሲጋቡ መደራደር የማይችሉት የማይቀይሩት ካላቸው እሴት ውጪ ቢኖሩ ደስተኛ የማይሆኑባቸው ጉዳዮች ይኖራሉ የምትለው ትዕግስት ይህንን አስቀድመው ለይተው ያላወቁ ተጋቢዎች ትዳር ውስጥ ገብተው የማያስደስታቸው ነገር እያደጉ መኖር ሲጀምር ከሌላኛው ወገን ጥያቄ መነሳት እንደሚጀምር ትጠቅሳለች።
አዎ እንግዲህ የተለያዩ ሀሳቦችን እያነሳን ትዳር በማንኛችንም ህይወት ላይ ሊከሰት የሚችል መልካም እና በጎ ተግባር ነውና እያንዳንዳችንም ስለሚመለከት ጠቃሚ ነው ብለን ያሰብነው ነው ወደ ተመልካቾቻችን እያደረስን የምንገኘው። ሀሳብ አስተያየት ካላችሁ በ058 111 37 37 እና በ058 111 58 48 ላይ ልታደርሱን ትችላላችሁ። ሙዚቃ አድምጠን እንመለስ።
የሚመሳሰሉ ነገሮችን እየጋበዝን ያለ ነው በሙዚቃው። ያው ፍቅርን የሚያጠነክሩ አዎ እንግዲህ እያወራን ያለነው የኢትዮጵያውያን ጥንዶች ወይም ደግሞ ኢትዮጵያውያን ባለትዳሮች ለምን ጊዜ የትዳር ማለት ለምንድን ነው በአጭር ጊዜ የትዳር አከርካሪያቸው እየተመታ ያለው፣ የትዳር ዘመናቸው በአጭር እየተቀጨ ያለው ለምንድን ነው የሚሉ ነገሮችን እያየን ነው።
እውነት ነው። አዎ በትዳር ውስጥ የሰው ልጅ ሲኖር ምን ምን ነገሮችን ማድረግ መቻል አለበት የሚለውን እንደ መፍትሄ ቆጥረን እየተነጋገርን እንገኛለን እና እሴትን ከትዳር አጋር ጋር መነጋገርና ማስረዳት አለመቻል ራስን አለማወቅ ነው በማለት ራሳችንን በሚገባ ፈልገን ሳናውቅ ሌላ ሰው ህይወታችን ውስጥ በማምጣት ትዳር ከመሰረትን በኋላ የአጋራችንን ፍላጎት ለመረዳት ህልሙንና እሴቱን ለመኖር ጥረት ስናደርግ ጠብ ይከሰታል ትላለች።
የትዳር አጋሮች የጋራ ራዕይ ሊኖራቸው ይገባል ይላሉ። ጥንዶቹ ዓለምሽ ዛሬ ነው ተብሎ ተዘፍኖ ትከሻ እስኪነቀል ተጨፍሮ ከትዳር በኋላ ልጅ ሲመጣ ቤት ሲሰራ ከዚያም ሌሎች በህይወታቸው ውስጥ የሚያስፈልጋቸው ነገሮች ሲሟሉ እርስ በርስ ፍቅር መገላለጡ ይረሱታል የምትለው ትዕግስት ለዚህ መፍትሄው የጋራ ራዕይ ማኖር ነው ትላለች።
አንድ ሰው በግሉ ዓላማ እንዳለው ሁሉ ትዳር ውስጥ ደግሞ ሲገባ የጋራ ህልም፣ ግብና ራዕይ ማኖር አስፈላጊ መሆኑን ታሰምርበታለች።
የጋራ ህልማቸው ቤት መስራት ከሆነ ቤት ብቻ ይሰራሉ፣ ስሜታቸው ላይ ግን አይሰሩም። የጋራ ግቡ መኪና መግዛት ከሆነ መኪና ይገዛሉ፣ ቤተሰባቸው ላይ ግን አይሰሩም ትላለች ትዕግስት።
አክላም የመሰረቱት ቤተሰብ ከ5 ዓመት በኋላ በስሜት፣ በኢኮኖሚና ከሚኖሩበት ማህበረሰብ ጋር እንዴት አድርገው አጣጥመው እንደሚሄዱ እንዲሁም ከቤተሰቦቻቸው ጋር የሚኖሩ ግንኙነት ምን መምሰል እንዳለበት ካላቀዱ ለቤተሰቡ ኪሳራ መሆኑን ታስረዳለች።
ይህንን የጋራ እቅድ ሲያወጡ ልጆቻቸው እንዴት ማሳደግ እንደሚችሉ፣ እርስ በርስ እንዴት እንደሚተናነጹ ካላወሩ ቁስ ግንባታ ብቻ ትዳር በሁለት እግሩ እንደማያቆሙ ትናገራለች።
በትዳር ያሉ ጥንዶች ልጅ ወልደው ሲስሙ፣ ቤት ሰርተው፣ መኪና ገዝተው፣ በቂ ገንዘብ ኖሯቸው በትዳር ደስተኛ ሳይሆኑ አስተውላ እንደምታውቅ የምትናገረው ትዕግስት ያኔ የጥንዶቹ የፍቅር የሂሳብ መዝገብ መጉደሉን አሊያም ማለቁን እንደሚነግራት ትጠቅሳለች።
እንግዲህ ቢቢሲ አማርኛ ይሄኛውን ጥናት ሰርቶ አቅርቧል። ጥናቱ የሚለው ይህንን ነው። ቀደም ሲል እንዳየነው እንግዲህ ባለትዳሮች ስሜታዊ ሁነው ወይም ደግሞ ስሜታቸውን ሳይናበቡ የሚፈልጉትን ጥንዱ ማለት ሴቷ ወይም ወንዱ የሚፈልጉትን ነገር በግልጽ ሳይነጋገሩ ውስጣቸው ላይ የሚቀብሩት የየዕለት ቁርሾ ብሶ ወደ ትዳር መፋታት ሊያመራ እንደሚችል ነው የሚያሳየው።
አዎ፣ በሚኖሩበትም ሰዓት ቀደም ብለንም እንዳነሳ ነው የተለያዩ ግጭቶችም ሊኖሩ ይችላሉ። ግን ያን ነገር ደግሞ ከተቻለ እርስ በርስ ተነጋግሮ ለመፍታት መሞከር ነው። ያለዚያ ደግሞ ሌላ ሶስተኛ ወገን ገብቶ ነገሮችን ተረጋግተው እንዲያዩ የሚመክር አካል ሊኖር ይገባልኝ። ማለት አሁን ሁለታችን ብቻ የምንፈታው ነው፣ በቃ መፍታት ካልቻለን መለያየት ነው የሚል አይነት እሳቤ አያስፈልግም። የሰው ልጅ በሚኖርበት ሰዓት ጣፋጭ የሚባሉ የፍቅር ጊዜያት ሊኖረው ይችላልኝ። ግን ያንን ዘመን በጣም ረጅም ጊዜ ጥሩ የሆነ ፍቅር ጊዜ ኖሮት ግን አንድ ቀን በሚሰራው ስህተት ያንኛውን ያሳለፈውን ዘመን ሊሽርበት ይችላል። ያ ማለት በስሜታዊነት ነው። ይሄ በቃ ይሄ ከተፈጠረማ መለያየት አለብን ብለን የምንወስነው ነገር እንግዲህ ወደፊት ደግሞ ስንረጋጋ ተረጋግተን ነገሮችን ማየት ስንጀምር ለጸጸት ይከተናልኝ። ስለዚህ በቻልነው መጠን የሆነ ነገር በሚፈጠርበት ሰዓት ተረጋግተን ይሄ ከስሜታዊነት ከንዴት ወጠን ነገሮችን ተረጋግተን ማየት ስንችል ነው ልናስተካክላቸው የምንችለው። ምክንያቱም ከአንድ ቀን ጥፋት በጣም ረጅም ጊዜ ያሳለፍነው ጥሩ ነገር ነው የሚበልጠውና ይሄ ሽማግሌ ደግሞ ያን እድል እንድናይ ያደርገናልኝ። ይሄ በራሳችን መነጋገር ያልቻልነውን በንዴት መግባባት ያልቻልነውን ነገር ሽማግሌ ጣልቃ ሲገባ ደግሞ አሃ ለካ እንደዚህ ነበር ብለን የምናይበትን መንገድ ይፈጥራልና ከራሳችን አልፎ ደግሞ እኛ ያልቻልነውን ነገር ሌላ ሶስተኛ ወገን እንዲገባ መክፈቱን ተገቢ ነው ብዬ አስባለሁ።
ልክ ነው። ተጨማሪው እንግዲህ ለሁሉም ነገር ማለት ለትዳር ፍቺ መንስኤው ማለት ጥናቱ እንደሚለው እንግዲህ የትዳር የፍቅር ባንክ ውስጥ ያለው የፍቅር ሂሳብ ተሟጧል፣ አልቋል ማለት ነውና አካውንታችሁን በፍቅር እንደገና መሙላት መቻል አለባችሁ ነው ዋናው ሀሳብና ያንን ለማምጣት ደግሞ ብዙ ጊዜ ጥናቶች የሚሉት ምንድነው ከጥንዳችሁ ጋር ጠዋት ስትነሱ እንደምትዋደዱ ወይም ደግሞ የፍቅር ቃላትን ተገላለጹ፣ ተሳሳሙ፣ ስትለያዩ ቸር ነገር ተመኝታችሁ ተለያዩ።
እውነት ነው
እነዚህ ነገሮች በራሳቸው እየተደጋገሙ ሲሄዱ እጅግ በጣም የማይረሱና ተናፋቂም ይሆናሉ። ሁለተኛ ልባችን ውስጥ ደግሞ ሌላ የፍቅር ባንክ ወይም ደግሞ ቅድም ያለው ማለት ነው ያለቀውን አካውንታችንን ተጨማሪ ስሜት ሊፈጥር ይችላል ተብሎ ይታሰባል።
አዎ፣ ያ ብቻ ሳይሆን ደግሞ ለምሳሌ አንድ ሰው እንደሚወዳት ያውቃል እኮ፣ ግን ገልጾ አለመናገሩ የዛችን ልጅ ስሜት ይቆጣጠራል ወይ ብለን ስናይ አይችልም። ምክንያቱም ከአንደበቱ መስማት ትፈልጋለች፣ ወንድየውም እንደዛው መስማት ይፈልጋልና መነጋገር መቻል፣ ያለንን ፍቅር መገላለጽ መቻል ፍቅርን ትዳርን ያጠነክራል ነው። እኔ የተከታተላችሁ የምትገኙ ሰገነት የመረጃና የመዝናኛ ዝግጅት ነው። ዛሬ እንግዲህ የተለያዩ ርዕሶችን ይዞ ወደ እናንተ እያደረሰ ነው የሚገኘው። አሁን ደግሞ እንግዲህ በማለት ከአስተሳሰባችንም ከኑሯችንም ጋር የሚፈጠሩ ነገሮች አሉና በተለይ ደግሞ ይሄ ስሜታዊነት የሚለውን ነገር ትንሽ ይገልጻል ብለን ያሰብነውን ነገር ወደ እናንተ ልናደርሳችሁ እንግዲህ
ጥሩ እንስማው
ተዘጋጅተናል። ያልተገባ ዋጋ አንክፈል ይላል።
አንድ ፈረስ ዛፍ ላይ ታስሯል። አንድ ጋኔን መጥቶ ነፃ አወጣው። ፈረሱም ፊት ለፊት ወደሚገኝ ንብረትነቱም የአንድ ገበሬ ከሆነ የጓሮ አትክልት ዘንድ ዘልቆ ያገኘውን ሁሉ መብላት ጀመረ። የገበሬው ሚስትም የፈረሱን ድርጊት አይታ ቁጣዋ ይነዳል። የባሏን ውጅግራ ከተሰቀለበት አንስታ ስታንባርቅ ፈረሱ ይሞታል። የፈረሱ ባለቤትም ፈረሱ እንደሞተ ባየ ጊዜ ምንሽሩን አቀባብሎ የገበሬውን ሚስት ተኩሶ ይገላል። ገበሬውም ከመኸር ሲመለስ ሚስቱ ሞታ ሲያገኛት ከቤቱ በመውጣት ዝናር አንስቶ የፈረሱን ባለቤት ይገላል። የፈረሱ ባለቤት ልጆችም አባታቸውም እንደሞተ ባዩ ጊዜ በበቀል ተነሳስተው የገበሬውን እርሻ በእሳት አመድ ያደርጉታል። በምላሹም ገበሬው ከልጆቹ ጋር በመሆን በጠመንጃ የጥይት ራት ያደርጋቸዋል። ከዚህ ሁሉ በኋላ ጋኔኑን ጠጋ ብለው ምን እንዳደረገ ይጠይቁታል። እርሱም መልሶ እኔ ያደረግኩት ምንም ነገር የለም፣ ተርቦ የነበረውን አንድ ምስኪን ፈረስ ነው የፈታሁት ይላቸዋል። ልብ በል፣ ጋኔኑ ወይም ጠላት የክፋት ክፎች ተምሳሌት ሲሆን ጠላት ሁሌም የሚያደርገው ቀላል ነገርን ነው። ምክንያቱም በሰው ልብ ያለ ክፉ ምኞት፣ ንዴትና ቁጣ የተቀረውን እንደሚሰራ ያውቃልና። ሁልጊዜም ቢሆን አንድን እርምጃ ከመራመዳችን ወይም ከመወሰናችን በፊት ቆም ብለን ማሰብ ይኖርብናል። ሰዎች አንድን እርምጃ እንዲወስዱ ያስገደዳቸውን ትክክለኛ ምክንያት አናውቅምና ለፍርድ አንቸኩል። የታሰረውን ፈረስ ሊፈታ የቻለው በጠላት እርዳታ ነው። ያ ፈረስ ልጅህ፣ ሚስትህ፣ ባልሽ፣ አባትሽ፣ እናት፣ እህት፣ ወንድም፣ ጎረቤት፣ ጓደኛ ሊሆን እንደሚችል አስብ። ሕይወትን ለመተርጎም መብሰል ይኖርብሃል። ብስለት ደግሞ በስክነት የሚመጣ ነው። ፈቺውን ትተህ የተፈታው ላይ የምትዘምጥ አትሁን። ማን ነው ፈቶ የለቀቀው በል። ደግሞም ፈቺው ሲፈታ ሊመራ እንዳልሆነ ይልቁንም ባለቤቱ ወይም እረኛው በሌለበት ፈረሱ መረን እንዲወጣ መሆኑን እወቅ። ፈረሱ የበላው አትክልት የሰውን ነፍስ አይተካም። በጊዜው የነበረው ስሜት ግን ሕይወትን ለማጥፋት አቅምን ሰጥቷል። ትንሽ የእሳት ፍንጣቂ ትልቅ እሳት ትፈጥርና ትልቅ ነገር ልትሰራ ትችላለች። ንዴት ማለት ትንሽ የእሳት ፍንጣቂ ላይ ቤንዚን እንደመጨመር ሲሆን፣ ትዕግስት ማለት ደግሞ የእሳት ፍንጣቂው ላይ ውሃ መጨመር ማለት ነው። ብዙ ወንድም ወንድሙን ያጣበት፣ ብዙ ቤተሰብ ተበትኖ የቀረበት፣ ብዙ ያማረ ትዳር ከጅምሮ የፈረሰበት፣ ታላላቅ ራዕዮች ወይም ስራዎች በእንጭጭ የጨነገፉበት፣ ብዙ አገር ህዝብ አልባ ህዝብም አገር አልባ የሆነበት ምክንያት ያልተገባ ዋጋ በሚያስከፍል ወይም ግብታዊነት ወይም ስሜታዊነት የተነሳ ነው። ስሜታዊነት ለማሰብ ጊዜ ስለማይሰጥ ምክንያታዊነት ይጎድለዋል። ይኸውልህ ጀግንነት ሰው መግደልን ሳይሆን ሰው ማዳንን ተከትሎ የሚመጣ ነው። ሰይፍ ያነሳ በሰይፍ ይጠፋል። ዱላ የሰነዘረ በዱላ ሊቀጣ፣ ነፍጥ ያነገበ በነፍጥ ሊከስም የግድ ነው። እሳትን በእሳት ለማጥፋት መነሳት ፍጻሜውን ራስን ማጥፋት ነውና ተገዳይ በስጋ ሊሞት ገዳይ በልቦና ይሞታል። አቅመ ቢሱ እስትንፋሱን ሲያጣ ጉልበተኛው ሕሊናውን ያጣል። ውጊያው በስሜት የተቦካ፣ ድሉም በስሜት የተነጋገረ፣ ታሪኩም በስሜት ታሽቶ የሚበላ ስለሆነ እንጂ በጦርነት ውስጥ አሸናፊም ተሸናፊም የለም። መገዳደል ለሁለቱም ወገን የህይወት ክስረት ነው። ያልተገባ ዋጋ ያስከፍላል። ይኸውም ክብሩ የሰው ልጅ ደም የሚያስገብር ነው። ታዲያ ምን እናደርግ ስንል ከደም መላሽነት ደግሞ ለጋሽነት፣ ከሺ ገዳይ ሺ አዳኝነት፣ ካልሞ ተኳሽ አርሞ አጉራሽን፣ ከታጣቂ አስታራቂን እናወድስ። ይህንንም በግልጽ እንደ ማህበረሰቡ ልማዳችን እናድርግ። ፍቅርን በስብከት ሳይሆን በተግባር በግብር እንተርጉመው። ስሜታዊነት እናስወግድ። ቆም ብለን ለማሰብ እንሞክር። በትላንት መኮራረፍ፣ ዳር ቆሞ መቆዘሙ፣ መሀል ሰፋሪነቱ፣ ማዶ ለማዶ መተያየቱ፣ ካብ ለካብ የሆነው ግንኙነቱ የይስሙላ ፍቅሩ ይብቃን። የአንድ ሀገር ህዝብ ማለት ተዘልሎ የሚኖር ቤተሰብ እንደማለት ነው። የመጨረሻው አማራጭ እንኳን መገዳደል ሊሆን አይገባም። ያለፉ መሪዎች መወደስ ካለባቸው በሰሩት መልካም ስራ እንጂ በገዳይነታቸው አይሁን። መነቀፍ ካለባቸውም በእኩይ ግብራቸው እንጂ በማንነታቸው አይሁን። እነርሱ ከነበሩት ንጽረተ ዓለም የኛ ይሻላል። በተሻለ ንጽረተ ዓለም የሚኖሩ ትውልድ ደግሞ ያለፈውን አረም እያረመ ምርጥ ዘር እየዘራ ይሄዳል እንጂ ጊዜው ያለፈበትን የኮመጠጠውን ሊጥ ሲያቦካና ሲጋግር የሻገተውን መብል ሲበላና ሲመግብ አይኖርም። ማነቆ የሆነብንን ያልተገባም ዋጋ የሚያስከፍለንን ስሜታዊነትን አርቀን ምክንያታዊነትን የስብዕናችን መድመቂያ እናድርገው እንላለን።